ቤታቸውም ውስጥ ሆነው ብዙ ጥቃት እየደረሰባቸው እሱን አምቀው የሚኖሩ ብዙ ልጆች አሉ።
ጥሩ ትምህርት ቤት ስላስተማረ፣ ጥሩ ገንዘብ ስለከፈለ ያለ ይመስላል። ግን አንዳንዶቹ ልጆቹ እንዲሰሙ የሚፈልጉት ግን የአባት ፍቅር ነው፣ የእናት ፍቅር ነው።
ሴቶችና ህፃናት ለዚህ አካላዊ ጥቃት በጣም የተጋለጡ ናቸው።
ይህን ሁሉ ሚሊዮን ያለበት ሀገር ውስጥ በቀላሉ እነኝህን ተባብረን ማድረግ ስንችል ግን ምን አይነት ፕሮግራሞች መቀየስ ይችላሉ ብለህ ታስባለህ?
በሀብታምና በድሃ መካከል ያለው ልዩነት በጣም እየሰፋ ነው የመጣው። Social media ም አይናገራቸውም፣ mainstream media ም አይናገራቸውም። ትልቅ ሶፋ ታገኛለህ፣ ወፍራም ሶፋ፣ ኃይለኛ ቲቪ ምናምን ታገኛለህ። አሁን እነዚህ ሰዎች እሱን ይገዙበታል።
አይጠብቅም እኮ ማለት ነው። ቤቱን እኮ የጠበቀ አይደለም ማለት ነው።
እንዲህ ይሄ በጣም እኮ የሚዘገንን ነገር ነው። Even በሀብታም ቤት ውስጥ ያሉ ልጆች ራሳቸው የስነ ልቦና ምግብ ችግር አለባቸው።
የፕሮግራም ተከታታዮች እንኳን ደህና ቆያችሁኝ። ዘላለም አማረ ነኝ። ይህ ዓለም ታማለች የሚለው ፕሮግራሜ ነው። እንግዲህ ዓለም ታማለች የሚለው ፕሮግራሜን በሁለት መልክ እናንተ አቀርባለሁ። ከዚህ በፊት እንግዲህ እንዳያችሁት ወይም ደግሞ እንደተከታተላችሁት የተለያዩ የማህበረሰብ ጉዳዮችን እንግዲህ ጠለቅ ብዬ በእነሱ ጫማ ሆኜ ውሏቸውን አብሬ በመዋል ችግሮቻቸውን መንስኤውን ለማጥናትና ከእነሱ ጋር በማወያየት ለእናንተ አደርሳለሁ። ከዛ ደግሞ በመቀጠል በዚህ እንግዲህ በማቀርባቸው ፕሮግራሞች ላይ እንግዶችን ባለሙያዎችን በመጋበዝ ደግሞ አወያይና መፍትሄዎቹን መነሻዎቹን ደግሞ አብረን እናጤናለን፣ እንወያያለን ማለት ነው። ከሌ አንድ የጋበዝኳቸው እንግዳ ያሉ ዶክተር ዳንኤል ኃይሉ የተባሉ የማህበረሰብ አገልግሎት ባለሙያና social worker እንደዚሁም ደግሞ PhD ወይም ዶክተሬት ዲግሪያቸውን ከቺካጎ ዩኒቨርሲቲ አጠናቀው ባለፉት እንግዲህ ጥቂት ዓመታት በተለይ በሀገራችን ውስጥ ትልቅ ምርምር በማድረግ ማህበረሰባቸውን ሲያገለግሉ የነበሩ እንደሆኑ አውቃለሁ። እሳቸው እንግዲህ እይታቸውን ያካፍሉናል ማለት ነው። ዶክተር ዳንኤል እንኳን ደህና መጡ።
እንኳን ደህና ቆየች።
ያው ይሄ እንደምታውቀው እንግዲህ ዓለም ታማለች የሚለው ፕሮግራሜ ነው። ምናልባት እንግዲህ ይህን ፕሮግራም ዛሬ አንተን interview ለማድረግ ከአንተ ጋር ለመወያየት በዚህ ቁም ነገር ስጋብዝህ ለዚህ እንግዲህ የትኞቹን እንግዶች ብጋብዝ ጥሩ ነው? ምናልባት ሩቅ ሰዎችን ከመፈለግ በእኔ circle ውስጥ ያሉ፣ በእኔ ዙሪያ ውስጥ ያሉ ግን ለዚህ ይህንን እንግዲህ የሰራሁትን documentary እንዲያው ቀረብ ብለው ሙያዊ ምክር ወይ ደግሞ አስተያየት መስጠት የሚችሉ ሰዎችን ሳስብ አንተን መጀመሪያ የመጣሁና እዚህ ፕሮግራሜ ላይ ስለመጣህ ስለተገኘህልኝ እንዲያው thank you so much በተመልካቾቼ ስም።
አመሰግናለሁ። እኔም ለዚህ ውይይት ለመሳተፍ ስለተጋበዝኩ በጣም ደስ ብሎኛል። ይሄን ፕሮግራም እንዲሁ ዝም ብዬ እየተከታተልኩት ነበረ። ማለት ፕሮግራሙን ሳይሆን ስለ ዓለም ታማለች concept ከዚህ በፊት በተለያዩ አጋጣሚዎች እና በጣም ትልቅ initiative ነው። ተስፋ አደርጋለሁ ይሄ ብዙ ማህበረሰቡን ለማነቃቃት፣ ለበጎ ተግባራት እንዲሰማራ ለማድረግ አንድ ትልቅ አስተዋጽኦ ያደርጋል የሚል ተስፋና እምነት አለኝ።
Thank you ዳኒ። ዳኒ ልበልህ እንግዲህ ማለት ነው አይደለ? እሺ። እውነት ለመናገር ልክ ነው። ምናልባት ይህንን ጥረት ስጀምር ማለት ነው እንግዲህ ከስራ ባልደረቦቼ ጋር ሆኜ ያው almost last 19 ዓመት አካባቢ እንግዲህ የምሰራው በትምህርት ዙሪያ ነው። ህጻናቶችን፣ ወጣቶችን በማብቃት ደረጃ ነው የምሰራ ያለው። በተለይ አሁን ደግሞ issue ዎቹን ሳያቸው ደግሞ በጣም ሰፋ ያሉ የተለያዩ ውስብስብ የሀገራችን issue ዎች አሉና ያን address ከማድረግ አኳያ maybe ሚዲያውን መክፈት እና በዛ እኮ ደግሞ ምናልባት አንዳንድ ምክሮችን ሙያዊ እይታዎችን ሊሰጡ የሚችሉ ሰዎችን ሳስብ ለዚህ ፕሮግራም አንተን ባስብም አንዱ ደግሞ ያደረገ ምክንያት ምንድነው አንተን እንደጋብዝህ silently በጣም ከምትደግፈኝ፣ ከምታበረታታኝ፣ ምክንያቱም ቃላቶች በጣም ትርጉም አላቸው ብዬ አስባለሁ እና አንዳንዴ እንዲያው እንደምታውቀው በ social media በሚዲያ ብዙ ሰዎች የተለያዩ ፕሮግራሞችን ያቀርባሉ። እንዲህ አይነት ከባድ ስራ ሲጀምር ድጋፍ ለማግኘት እውነት ለመናገር በጣም በማበረታታት፣ comment በማድረግ፣ በርታ በማለት አንተ ስትደግፈኝ ስለነበር እንዲያው በዚህ አጋጣሚ መጨረሻ ሳይሆን በመጀመሪያ ከምስጋና ልጀምር ለማለት ያክል ነው። ምናልባት አንተን እንግዲህ ለዚህ ፕሮግራም ስጋብዝ ምናልባት በብቃትም ደረጃ ምናልባት የተማርካቸው ነገሮች እንግዲህ ባለፈው ነው 20፣ 25፣ 30 ዓመት እንግዲህ ከልጅነት ጀምሮ አዋቂ ደርሰህ ደግሞ በተለይ PhD እስከምትይዝ ደግሞ እርግጠኛ ነኝ በነበረው ትምህርት ጉጉት በተለይ ደግሞ የማህበረሰብን ጉዳዮች address ከማድረግ አኳያ ለዚህ specific issue ዛሬ ለምጠይቅህ ማለት ነው ለምንወያየው የጎዳና ተዳዳሪዎችን ጉዳይ እንደው address ሊያደርግልኝ የሚችል እንደው ቁም ነገር የሆነ እንደዚሁም ደግሞ ትርጉም ያለው ሀሳቦች ሊሰጠኝ የሚችል በማለት ምናልባት ከዛ አኳያ ያለህን እንዲያው ልምድ፣ የትምህርት ደረጃ፣ ምን እንዳጠናህ እንደው ለተመልካቾች መጀመሪያ ብታካፈልኝ።
እኔ ሲጀመር ያደግኩት በጨርቆስ ነው፣ ያንተው ሰፈር ማለት ነው። Actually around ፊት በር ስለሆነ አሁን ምንድነው የፍሬንድሺፕ ፓርክ ያለበት ቦታ አካባቢ ማለት ነው። እዛ ነው ያደግኩትና የድህነት ወለል ማለት እዛ ነው የሚገኝ የነበረው። እዛ ትንሽ ልጅ ሆኜ አድጌ በኋላ ያ ትልቅ ማለት የግል ተሞክሮ ከልጅነት ጀምሮ እንዴት እንደሚመስል ሊያሳየኝ ችሏል። በዛ ምክንያት በዚህ area በጣም የማወቅ ፍላጎት ነበረኝ። ስለዚህ የመጀመሪያ ጥናቴ በተለይ በ social anthropology ነው የተማርኩት፣ masters degree።
ምን ማለት ነው? እንደው እሱን በደንብ እንደው
Social anthropology በመሰረቱ ስለ ለአንድ ማህበረሰብ ባህል፣ አኗኗር፣ እሴቶች በአጠቃላይ የሚያጠና ነው፣ በቀለል አድርጎ ለመግለጽ ያክል። So ከዛ በኋላ ግን ብዙ ጊዜ አንድን ማህበረሰብ እንዴት እንደሚኖር ብቻ ማወቅ ሳይሆን ከዛ በተጨማሪ ያንን ማህበረሰብ ደግሞ እንዴት እንደሚቀየርም መማር ያስፈልጋል በሚል ከዛ PhD ወደ social work ሄድኩኝ። Anthropology usually ያለውን ነባራዊ ሁኔታ መረዳት ነው እንጂ ከዛ አልፎ ስለመቀየር አይደለም። Social anthropology ግን ያ እንዴት ነው የሚቀየረው የሚለው ነበር ሌላው ፍላጎቴና ከዛ አንጻር የሚስማሙ ትምህርቶች ነበር ሳማርጥ የነበረው። ከዛ social work ይሻለኛል በሚል ወደ social work ተማርኩ፣ PhD ማለት ነው። ከዛ የ social work ጥናት
ምናልባት social work የሚለውንም እንደው ለአንዳንድ ተመልካቾቻችን በደንብ እንዲረዱት።
የማህበረሰብ ስራ ማለት በመሰረቱ እንግዲህ እንደዚህ እኔ እንዳደግኩበት አይነት አካባቢ ውስጥ ገብቶ አንደኛ የተለያዩ አገልግሎቶችን፣ ማህበራዊ አገልግሎቶችን መስጠትን ያጠቃልላል። ከዛ በተጨማሪ ደግሞ ያሉበትን ሁኔታ ስለመቀየር በግለሰብ ደረጃ፣ በቤተሰብ ደረጃ፣ በአካባቢ ደረጃ ያለው ሁኔታ እንዲቀየርም መርዳትንም ይጨምራል። So በአጠቃላይ ይሄ የጥናት የአገልግሎት መስክ ነው ማለት ነው። ማህበራዊ አገልግሎት ማለት ይቻላል። የአማርኛ ትርጉሙን በትክክል ስታንዳርድ የሆነ ትርጉም ስለሌለው ማለት ነው። ከዛ ይህንን የ PhD ለመመረቂያ ጥናቴን ደግሞ
የተማርከው አሜሪካ ነው አይደለ? ቺካጎ ውስጥ ነው የተማርከው።
ቺካጎ ነው የተማርኩት። ግን እዚህ መጥቼ ነው ጥናቴን ያደረኩት ለመመረቂያ ጽሁፍ ማለት ነው። ያደረግኩት በጨርቆስ ክፍለ ከተማ ነው። አሁንም ተመልሼ
ሰፈሬ ላይ ነው የሰራው እኮ ማለት ነው።
ማለት እዛ እናንተ ሰፈር አካባቢ አንድ ወረዳ 10 ነው ምናምን የነበረ ነው። እዛ አካባቢ ያለ አንድ ወረዳ ላይ ያሉ የ NGO ዎች የሚሰጡት በተለይ ለህፃናት
የበጎ አድራጎት ድርጅቶች ማለት ነው።
የበጎ አድራጎት ድርጅቶች የሚሰጡት አገልግሎትን በተመለከተ ነበረ ጥናት የነበረው እና ከዛ ጋር ተያይዞ
እነሱ የሚሰጡት አገልግሎት ከምን ጋር በተገናኘ? ከጎዳና ተዳዳሪዎች ጋር ሊሆን ይችላል።
የጎዳና ተዳዳሪውም ሊሆን ይችላል። ቤታቸውም ሆነው ግን የዝቅተኛ የኢኮኖሚ ማህበረሰብ ቤቶችም ሊሆን ይችላል። So ሁሉም አይነት ህፃናት እና ቤተሰቦቻቸውን የሚያገለግሉ NGO ዎች ወይም የበጎ አድራጎት ድርጅቶች የሚሰጡትን አገልግሎት ነው። ምን አይነት አገልግሎት ነው የሚሰጡት? ምንድነው ችግሮቻቸው? የመሳሰሉ ነገሮችን የሚዳስስ ጥናት ነበር።
ምናልባት አሁን ከመጀመሪያው ጥያቄ ጋር እንዲያው በጣም የሚሄድ ነገር ነው። አሁን ምናልባት ጠቀስ ያደረግከው ለምሳሌ እንግዲህ ይህን ቪዲዮ ስታይ ማለት ነው፣ ይህንን documentary ስታይ የሰራሁትን በጎዳና ተዳዳሪዎችን በተመለከተ ማለት ነው፣ ምን ተሰማህ? ምክንያቱም ለዚህ interview ከመምጣት በፊት ተመልከተውና ደግሞ እስቲ ያንንም ምክራዊ ለመስጠት እንድትችል ምን ተሰማህ?
ፊልሙ ብዙ ዘርፈ ብዙ የሆኑ ችግሮች እንዳሉባቸው ያሳያል። እንደምታውቀው የመጠለያ አንዱ ችግር ነው።
ምግብ፣ የመጠጥ፣ የትምህርት አቅርቦት፣ የጤና አገልግሎት፣ ብቻ ችግሮቻቸው በጣም ዘርፈ ብዙ ናቸው። ግን እኔ ሳየው ምናልባት ከተማችን ውስጥ ካለው ችግር ጋር፣ actual ችግር ጋር ሲነጻጸር ገና ብዙ መታየት ያለባቸው፣ ማለት እዛ ላይ ካሉት ራሳቸው ላይ ጋር ሲነጻጸር፣ ያኔ በተለይ እኔ ጥናቱን ሳደርግ የዛን ጊዜ አንድ 2 ዓመት ነው የቆየሁት። ብዙ አይነት ከምግብ፣ ከመጠጥ፣ ከመጠለያ አልፎ በጣም የባሱም ችግሮች አሉ በከተማችን ውስጥ። ለምሳሌ አንዱ ከሁሉም የሚዘገንኑኝ ነገሮች መካከል አንዱ abuse ነው።
Domestic abuse የሚሉት አለ። ቤት ውስጥ የሚደረጉ።
በቤት ውስጥ በቤት አባላት፣ በቅርብ ዘመዶች የሚደረጉ
የስነ ልቦና የአካልም ጥቃቶች።
ጥቃቶች፣ የተለያዩ አይነት ጥቃቶች ናቸው። አሁን ጥቃቶች ስንል የግድ አካላዊ ጥቃት አንዱ ነው። በጣም የተንሰራፋበት ከተማ ነው። ሴቶችና ሕፃናት ለዚህ አካላዊ ጥቃት በጣም የተጋለጡ ናቸው። ይህንን ለማሳየት ይከብዳል። Of course በእናንተ በሰራችሁት ቪዲዮ ይህን ለማሳየት ይከብዳል። ግን ከሁሉም በላይ በጣም አሰቃቂው ይሄ ነው አንዱ። አንዳንዱ ጥቃት ደግሞ በጣም ዘግናኝ ነው።
ስለዚህ አሁን እያልን ያለ ነው እንግዲህ እነኛ እንግዲህ ቪዲዮ ላይ ያየናቸው፣ documentary ላይ ያየናቸው፣ መንገድ ላይ ያሉት ህፃናቶችና ወጣቶች፣ ሴቶች even የዛም ውጤት ሊሆኑ ይችላሉ እያልክ ከሆነ አይደለ?
አዎ፣ ከቤተሰቦቻቸውም ጋር ሆነውም ቢሆን ማለት ነው። አሁን የምናወራው በፊልም ውስጥ ያለው ከቤት ወጥተው በጎዳና ላይ ስላሉ ነው። ግን ቤታቸውም ውስጥ ሆነው ብዙ ጥቃት እየደረሰባቸው እሱን አምቀው የሚኖሩ ብዙ ልጆች አሉ።
ልክ ነው።
መውጣት ፈርተው ማለት ነው። እንዳሁን እንደወጡት ወደ ላይ እንዳሉት መውጣት ፈርተው ግን ያንን ተቋቁመው የሚኖሩ በጣም ብዙ ልጆች አሉ።
እየተጎዱ ማለት ነው።
ከድህነትም የመነጨ ሊሆን ይችላል። የአንዲት ሴት ለምሳሌ፣ አንድ ብቻ ሳይሆን ብዙ ሴቶች በአንዲት ክፍል ውስጥ ቆጥ ተሰርታ እዛ ውስጥ ሴትየዋ commercial sex work ሰራተኛ ናት ብንል፣ በተለይ አሁን ይሄ የመናኸሪያ ምናምን አካባቢዎች አልጋም ያከራያሉ። አሁን ልጆቹ፣ የነሱ ልጆች ተከራዮች ያመጣሉ። ለምሳሌ አንድ መኪና ይመጣል አይደል? አውቶቡስ ተራ ስትሄድ በዛ ሰው ያራግፋል። ተከራዮች ይመጣሉ። ከዛ ደግሞ ወይም ደግሞ አንድ የተከራይ የሚያመጣሉ፣ ሁለተኛ ለእናትየው ገበያም አፈላላጊዎች ናቸው። ከዛ ያንን ሰውየው እዛ ሲያድር ከእናትየው ጋር ልጆቹ እስከ 8፣ እስከ 9፣ እስከ 10 ሰዓት ድረስ ውጭ ይሆናሉ። ምክንያቱም አንድ ክፍል ናት ያለችው እዛች ቤት ውስጥ።
One at a time ነው፣ በተራ ነው ማለት ነው።
ከዛ ሰውየው ምናልባት ከወጣ ምናምን ወይ በር ላይ ተቀምጠው በሚቀጥለው ትምህርት ቀን ትምህርት ቤት ይሄዳል። እንደዚህ አይነቱ ልጆች ትምህርት ቤት ሄደው እዛ ትምህርት ቤት አልተኙም። እንግዲህ ማታ ያንቀላፋሉ። ከዛ አስተማሪው ደግሞ በኩርኩም ይገጫቸዋል። ምን ትተኛለህ እያለ ማለት ነው። እንዲህ አይነት በጣም የሚዘገንኑ stories አሉ በከተማው ውስጥ፣ እኛ ብዙም የማናውቃቸው ማለት ነው፣ ወደ እኛ ጋር የማይደርሱ፣ ሚዲያውም የማያሳያቸው። ስለዚህ አሁን እነዚህን ሁሉ ታሪኮች ከግምት ውስጥ ስታስገባ ገና ብዙ መሰራት እንዳለበት ነው የሚያሳየው።
ስለዚህ አሁን እንዲያው really affect ያደረገ፣ እርግጠኛ ነኝ ከዚህ ሙያ ጋር መቼም ከሙያ ጋር በተገናኘ በተለያዩ አጋጣሚዎች እነኚህ ነገሮች ሰምተሃል፣ research አድርገሃል፣ ጥናት አድርገሃል። ግን ይህንን ቪዲዮ ስታይ ወደ 200 እንግዲህ የሚሆኑ ቤተሰቦች በአንድ ጨፌ አካባቢ ማለት ነው እንግዲህ በዋና ከተማችን ከሁሉም ሸሽተው ህፃናቶች፣ ወጣቶች፣ ቤተሰቦች፣ እናት አባት ተጋብተው ያሉ፣ አንዳንዶች ከዛ ልጆቻቸውን ወደ ትምህርት ቤት የሚልኩ፣ እዛችሁ ደግሞ ሱቅ በደረቴ ከፍተው ደግሞ እርስ በርስ ንግድ የሚያደርጉ፣ ግን ስራ የሌላቸው፣ አብዛኛዎች 90% ምንም አይነት የገቢ ምንጭ የሌላቸው፣ really ለእኔ ከማቀው totally ከማቀው ነገር በላይ ነው የሆነብኝና really where did we go wrong really እንደ ሀገር ማለት ነው፣ እንደ society? ይሄ እንግዲህ አንድ ቁንጽል ነው፣ ትንሽ በምሳሌ መልክ እንግዲህ ለማሳየት የሞከርነው ነው። ምክንያቱም አንድ exposure ነው የነበረን እና ብዙ ውስብስብ አሁንም ካልካቸው አኳያ ስታይ ሀገራችን በጣም በጣም ውስብስብ ችግሮች እንዳለን ያሳያልና የቱ ጋር ነው የተሳሳትነው? የቱ ጋር ነው መንገዱ የተሳሳተብን? እንደው እንዳንተ እይታ።
መቼም ችግሩ ዘርፈ ብዙ ነው እና የተወሰኑ factor ኦችን ከመጥቀስ በላይ በጣም ብዙ complex ነው። ግን እነሱን ብቻ ለመጥቀስ አንዱ ያው ድህነት ነው፣ ሁላችንም የምናውቀው። ይሄ ድህነት ደግሞ በከተማ ውስጥ በሀገራችን ውስጥ እያደር በሀብታምና በድሃ መካከል ያለው ልዩነት በጣም እየሰፋ ነው የመጣው። በፊት አሁን እኛ ፊት በር እያደግን እኛ ጎረቤት በጣም ባለ አንድ ፎቅ ቤት ያላቸው ጓደኞች ነበሩን። አብረን እንኖራለን፣ አብረን እንጫወታለን ኳስ። እኛም ወደ ቤታችን እዛች ደሳሳ ነገር ውስጥ ስንገባ እነሱም ደግሞ የተሻለ በጣም የሚያምር ቤታቸው ውስጥ ይገባሉ። አብረን ትምህርት ቤት እንሄዳለን። አንዳንድ ጊዜ እነሱ በእነሱ መኪና ይወስዱናል፣ ግን ስንመጣ አብረን ደግሞ በእግራችን እንመጣለን። አሁን ያ ልዩነት በጣም ሰፋ። ይህ ማለት የሀገሪቱ ሀብት እያደር እያደር ወደ ትንሽ ሰዎች እጅ እየገባ ነው። ያ ማለት ደግሞ አብዛኛው ሀብት ወደ ትንሽ ሰው ገባ ማለት አብዛኛው ሰው እየደኸየ መጣ ማለት ነው። ስለዚህ አንዱ መሰረታዊ ችግር ድህነት ሆኖ የድህነት ደግሞ ምንጩ በሀብታምና በድሃ መካከል ያለው ልዩነት በጣም እየሰፋ እየሰፋ መምጣቱ ነው። አሁን ያ
ሁለቱ extreme ማለት ነው። ሁለቱ ጥግ የያዙ፣ ድሃውም በጣም ድሃ እየሆነ ሀብታሙ ደግሞ በጣም ሀብታም እየሆነ መካከል ላይ ያለው እየጠፋ ነው። በተለይ
ይህ ማለት ከህዝብ ቁጥር ደግሞ መጨመር ጋር ስታያይዘው ማለት ነው። ለምሳሌ ድሮ ሀብታም ሆኖ፣ ድሮ 100 ሰው ሆኖ ዛሬ 30 እና 70 ሀብታምና ድሃ ቢሆን፣ አሁን ማለት 1000 ሆኖ ወይም 1 ሚሊዮን ሆኖ 100 ድሃና 100 ሀብታምና ሌላው በሙሉ ድሃ ማለት ነው። ስለዚህ በጣም ያ ልዩነት መስፋት አንዱ ችግር ነው። ይሄ በመሰረቱ ያለው የኢኮኖሚ ስርዓታችን መዛባት ነው።
Lack of justice፣ ፍትህ መዛባት ነው።
የኢኮኖሚ ፍትህ የሚያሰርጽ አካሄድ በዘመናት ውስጥ ማለት ነው ከፖሊሲም ከአካሄድም ከብዙ ነገሮች ምክንያት ማለት ነው ያንን የሚያራርቅ እንጂ የሚያጠብ የኢኮኖሚ ስርዓት መዘርጋት አለመቻላችንን ነው። ይሄ አንዱ ችግር። ሁለተኛው የቤተሰብ መላላት ነው፣ ወይም እያደር እያደር መፈረካከስ ነው። አሁን በዓለም ውስጥም ያለ ነው። በእኛም ሀገር ደግሞ ያንን ያህል በጣም እየጨመረ ያለ የቤተሰብ መፍረስ በፍቺ ምክንያት ማለት ነው በጣም እየሰፋ ነው ያለው። ለጥቂት ጊዜ ብቻ ነው ቤተሰብ እየቆየ ያለው በአብዛኛው ጊዜ። ያ ፍቺ መስፋፋት ቤተሰብ ለልጆች የተሟላ ህይወት environment የሚፈጥር ነው፣ ተገቢውን environment የሚፈጥር ነው እና ፈረሰ ማለት ልጆች የት ይሄዳሉ? በተለይ ደግሞ ልጆች ብቻም ሳይሆን በኢኮኖሚ ለምሳሌ ብዙ ጊዜ ወንዱ ላይ ነው ኢኮኖሚ ያለው። ስለዚህ ልጆች እና እናቶች ወንዱ ሲወጣ ከህይወታቸው ውስጥ ያላቸው አማራጭ አቅም ስለሌላቸው ወደ ውጭ መበተን ነው፣
ወደ ጎዳና መውጣት ነው፣
ጎዳና ይወጣሉ ማለት ነው። ይሄ የበለጠ እየተበራከተ መምጣቱ አንዱ ችግር ነው። ሶስተኛው ይሄ በፊትም probably ያለ ነው። አሁን ግን እየበለጠ እየሰፋ የመጣው በቤተሰብም ውስጥ ሆኖ ያለው የ abuse
ቅድም የጠቀስከው ማለት ነው።
ጥቃት ስንል የአካላዊ ጥቃት ብቻ ሳይሆን ማህበራዊ፣ ስነ ልቦናዊ ጥቃቶች ከጊዜ ወደ ጊዜ እየተስፋፉ መምጣታቸው ነው። አሁን እነዚህ ሶስት ነገሮች ማለት ቅድም ያልነው ድሮም ጀምሮ ልጅ መመታት አለ፣ ምን አለ። አሁን ግን ድሮ ቢያንስ ይሄ ጾታ የመመታት ብቻም ሳይሆን የ sexual violence የሚባሉት በተለይ ሴት ልጃገረዶች ላይ የሚደረገው ጥቃት ከምናውቀው በላይ ነው። እኔ ያኔ ጥናቴን ስሰራ የምሰማቸው የነበሩት የጥቃት ደረጃዎች እና ስፋቶች በጣም ዘግናኝ ነው።
እና በበቂ ሁኔታ አይታወቁም። Social media ም አይናገራቸውም፣ mainstream media ም አይናገራቸውም። ከዕለታት አንድ ቀን አሁን ባለፈው ጎጃም እንደተደረገው ከዕለታት አንድ ቀን እንደዚህ ይነገራል እንጂ አዎ፣ የህፃኗ ልጅ ከዕለታት አንድ ቀን ነው።
የህፃኗ ልጅ ነው።
ግን በዕለት ተዕለት እንደዛ አይነት ጥቃቶች በየዕለቱ ይካሄዳሉ። አሁን
ተደብቆ dormant ሆኖ ተደብቆ ያለ እንደ taboo ነው የሚታየው፣ እንደ ነውር ነው የሚታየው።
ግን ማንም
ልክ ነው።
በቃ ሴቶችም ምን ይሄ ያለ አይደለ፣ ራሳቸው ሴቶች የእናቶቻቸውን discourage ያደርጋሉ፣ ወጥተው ሪፖርት እንዳያደርጉ፣ ምን ይሄ ያለ ነገር ነው እየተባለ ማለት ነው። ሴቶችም ተቀብለውት ሌላም አማራጭ ከማጣት የተነሳ ወይም ደግሞ ሪፖርት ቢያደርጉ ከሚደርስባቸው
ተጽዕኖ
ውጤት ምክንያት ምናልባት ራሳቸው በወንዶቹ ላይ ህይወታቸው የተመሰረተ ሊሆን ይችላል። ሪፖርት ካደረጉ ያ ሁሉ ህይወታቸው ሊዛባ ይችላል።
ማህበረሰቡ ስለእነሱ ጎረቤቶቻቸው፣ ቤተሰቦቻቸው
ጎረቤቶችም ራሳቸው አብሮ። ስለዚህ በዚህ ምክንያት ብዙ ታፍኖ በየቤቱ ያለ የጥቃት ታሪክ አለ። አንዳንዱ ጥቃት በጣም ዘግናኝ ነው። አባት ራሱ የ2 ዓመት ልጁን ሁሉ የሚደፍርበት ማት cases አሉ። ወይም ወንድሞች ከገጠር የመጣች ሴት ታግዘኝና አስተምራታለሁ የተባለች ልጅ ወንድሞች በተራ በተራ ጥቃት ይፈጽሙበታል። እንዲህ አይነት ታሪክ መቼም normal ነው፣ በዚህ ከተማ አልተወራለትም። ይሄ አንዱ ነው። ግን ራሱ neglect ማድረግ ልጅን አሁን ለልጅ መሰረታዊ የሆነ ነገር ከምግብና ከመጠጥ እኩል ወይም በተሻለ መልኩ ከአንድ adult ጋር የ attuned የሆነ ጥሩ የቀረቤታ ያለው ግንኙነት ገና ከተወለደ ጀምሮ መኖር ነው። ግን ቤተሰቦች በተለያየ ምክንያት ይህንን ስነ ልቦናዊ ምግብ አይሰጧቸውም። ስለዚህ አንድ ልጅ ሊበላ ሊጠጣ ይችላል።
ያ ትስስር እኮ የለም እያልከኝ ነው። ቤተሰቡ ትስስር አይደለ?
አረ ለልጁ እንደ ምግብ ነው ይሄ ማለት። ሊበላ ሊጠጣ ሊፋፋ ምናምን ይችላል። ግን ያኛው በስነ ልቦናው ግን የቀጨጨ ልጅ ሊሆን ይችላል። በተለያየ ይሄ እንግዲህ በዝቅተኛ የኑሮ ደረጃ ላይ ያሉ ብቻ አይደለም። Even በሀብታም የሚባል ማህበረሰብ ውስጥ ያሉ ቤተሰቦችም ሁሉ ውስጥ ያሉ ልጆች ይሄኛውን ምግብ የስነ ልቦና ምግብ ላይኖራቸው ይችላል። ምናልባት ትልቅ ትምህርት ቤት ውስጥ ናቸው ያላቸው።
የጎደላቸው ብዙ አሉ። በስራችን እናየዋለን። ይሄንን ጥሩ ትምህርት ቤት ስላስተማረ፣ ጥሩ ገንዘብ ስለከፈለ ያለ ይመስላል።
አዎ፣ ልጅ
ግን አንዳንዶቹ ልጆቹ እንዲሰሙ የሚፈልጉት ግን የአባት ፍቅር ነው፣ የእናት ፍቅር ነው። ቤት አለመሆን ብቻ ለራሱ።
ልጆች even በሀብታም ቤት ውስጥ ያሉ ልጆች ራሳቸው የስነ ልቦና ምግብ ችግር አለባቸው። በድሃ ቤተሰብ ውስጥ ያሉ ችግሮች የባሰ ነው ችግራቸው። ምክንያቱም ቤተሰቦች ያችን እንጀራ ለማምጣት ሲራወጡ ነው ማለት ትችላለህ። ለልጆቻቸው attention ጊዜ የላቸውም። ጠዋት ወጥታ ጉልት መሄድ አለባት ምናምን፣ እሱ መሯሯጥ አለበት። ስለዚህ ልጁ ቤት ይቀመጣል፣ ማንም አያየውም፣ ከማንም ጋር አያወራም። እንደዚህ ሊሆን ይችላል። ሀብታሙም እንደዛው ነው። ይሄኛው ፕሮጀክት አለ፣ ያ ኮንትራት አለ ምናምን ይሯሯጣሉ። ከዛ መጥቶ ከጓደኞቻቸው ጋር ማታ ያመሻሉ። ልጆቹን ማንም አያየውም። So ከዛ ያ neglect ም ጭምር አለ ማለት ነው። ስለ violence ስናወራ ከዛ ልጆቹ እንግዲህ ያ ተፈጥሯዊ የሆነ ፍላጎት ከመሆኑ የተነሳ ያንን ፍላጎት ለማርካት ፊታቸውን ወደ ሌላ ቦታ ያዞራሉ። የሀብታምም ይሁኑ የድሃ ማለት ነው። ስለዚህ ሲወጡ ሲገቡ ለምሳሌ ልጆች ሲጫወቱ፣ ይሄ የጎዳና ላይ ልጆች ሲጫወቱ በነፃነት ሲቦርቁ ምናምን ሊያገኙ ይችላሉ። ወደ እነሱ ሊሳቡ ይችላሉ ማለት ነው። ከቤተሰብ ትኩረት ካለመስጠት የተነሳ ለእነሱ ያንን ምግብ ካለመስጠት፣ ያንን ምግብ የሚሰጣቸው የእድሜ እኩዮቻቸው ሊሆን ይችላሉ፣ ወይም ሌላ ጎረቤት ያለ ትልቅ ሰው ሊሆን ይችላል። ወደዛ ሲሄዱ ያኛውን ሰውዬ ደግሞ abuse ሊያደርጋቸው ይችላል። So እነዚህ ሶስት ነገሮች ቢያንስ የድህነት እርስ በራሳቸው ደግሞ የሚመጋገቡ ናቸው። ድህነትና አሁን ልጅን abuse ማድረግ፣ violent፣ እነዚህ ሁሉ ነገሮች ተመጋግበው ልጆች እና ቤተሰቦች ወደ ጎዳና እንዲወጡ ሊያደርጓቸው ይችላል ማለት ነው።
ምናልባት እንግዲህ በጣም ችግሩ በጣም ሰፊ ነው ብለሃል እና እንደው እንግዲህ መንስኤዎቹን ጠቀስ ጠቀስ አድርገሃል። በምን መንገድ ነው ታዲያ እንደ ሀገር ስናየው በሚሊዮኖች የሚቆጠሩ በዚህ ደረጃ ላይ የገቡ ወይ ደግሞ የተንደረደሩ ያሉ አሉና ምንድን ነው ምን አይነት reality ውን ከማንበብ አኳያና አግባብነት ባለው መንገድ issue ን address ለማድረግ፣ ይህን ጉዳይ address ለማድረግ ምን ማድረግ እንችላለን እንደ ማህበረሰብ ብለህ ታስባለህ? ምክንያቱም እኛ ከዛ ሙያ ጋር የተገናኘን አይደለንም። Simply የዛን ማህበረሰብ ጉዳይ ሄደን ትንሽ እንደ መስታወት፣ እንደ መነጽር፣ እንደው በዚህ መነጽር እንኳን ለማህበረሰቡ ማሳየት የሚችል ብቻ ነው እና ነገሩ በጣም ከባድ ነው። እውነት ለመናገር የጠየቋቸው ጥያቄዎች ቀላል ጥያቄዎች ይመስላሉ። ስራ ስጡን ያሉ አሉ፣ ስፖንሰር አድርጉን ያሉ አሉ። ለምሳሌ ይሄ ግን ምናልባት እንደው Band-Aid ወይ ደግሞ የቁስል ፕላስተር አድርጎ ከመለጠፍ ውጭ ብዙ መሰረታዊ ልዩነት ላያመጣ ይችላል። ምናልባት still በፕሮግራሜ ላይ ታዳሚዎች፣ ፕሮግራሜ ለሚከታተሉ ሰዎች ይህን አድርጉ ከማለት ወደኋላ አልልም። ማገዝ መቼም አስፈላጊ ሆኖ ስለማገኘው፣ ግን መሰረቱ ግን ይህን እንዴት አድርገን ልንፈታው እንችላለን ብለህ ታስባለህ? በምን መንገድ address እናድርገው?
አሁን መጀመሪያ እንግዲህ ሲጀመር ህፃናት እና ቤተሰቦቻቸው ወደ ጎዳና እንዳይወጡ ማድረግ ነው ዋናው ስራ መሆን ያለበት ብዬ ነው የማስበው። ምክንያቱም ከወጡ በኋላ ችግሩ እየተባባሰ ነው የሚሄደው፣ ከዛ እየቀነሰ አይደለም የሚሆነው። ሳይወጡ መደረግ የሚገባቸው ነገሮች መደረግ ቢችሉ የሚለው ነው። አሁን ይሄ በ One Planet የሚፈታ አይደለም። ይህንን እንዳይወጡ ማድረግ በአጠቃላይ በሀገር ደረጃ የተለያዩ የሚመለከታቸው አካላት፣ መንግስት፣ መንግስታዊ ያልሆኑ አካላት ተረባርቦ ማድረግ የሚገባቸው ነገር ነው። So አንዱ ቅድም እንዳልነው መንስኤው ድህነት ነው አይደል? የቤተሰቡ ድህነት። ያንን ድህነት መቅረፍ መሰረታዊ የሆነ ነገር ነው። ድህነት መቅረፍ ስንል ደግሞ በሀብታም እና በድሃ መካከል ያለውን ልዩነት፣ እየሰፋ ያለ ልዩነት፣ ልዩነት ብቻ ሳይሆን በጣም እየሰፋ ያለውን ልዩነት ለማጥበብ የሚያስፈልጉ ፖሊሲዎች፣ ስትራቴጂዎች ነው የሚያስፈልጉ በመሰረታዊ መንገድ ለመቀየር። So ከዚህ አንጻር ምን ማድረግ እንችላለን ብለን ማሰብ እንችላለን። በራሳችን አቅም የሀገሪቱን ሁሉ ላንናገር እንችላለን። አሁን ከድህነት አንጻር አሁን ቅድም ያልካቸው እጃችን ስር ያሉ መፍትሄዎች ሊኖሩ ይችላሉ። አንዳንድ ሰዎች ለመስራት በጣም ዝግጁ የሆኑ ሰዎች ሊኖሩ ይችላሉ። So እነሱን መርዳት ምንም እንኳን ከውቅያኖሱ በማንኪያ መጨለፍ ሊሆን መስሎ ቢሰማንም still ትልቅ contribute ያደርጋል።
በትንሽም ቢሆን ጊዜ
Contribute ያደርጋል። አሁን እኔ ብቻዬን ምን አደርጋለሁ ብሎ ብዙ ሰው ተስፋ ሊቆርጥ ይችላል። ችግሩ እኮ ሰፊ ነው፣ እኔ ብቻዬን ምን አደርጋለሁ ቢል አንዳንድ ጊዜ እንትን ሊል ይችላል። ግን still ሁሉም ሰው ለአንድ ሰው እንኳን መፍትሄ መስጠት ቢችል ሁሉም ሰው እንደ ሎሚው ተረት ይሆናል ማለት ነው።
50 ሎሚ የሚለው።
So በጣም ውስብስብ የሆነ ችግር ያለባቸው ልጆች አሉ። በጣም ደግሞ ቅርብ ማለት በትንሽ ሊፈታ የሚችሉ ችግሮች ያሉባቸው ሰዎች አሉ። So ከነሱ ልንጀምር እንችላለን ማለት ነው። እነሱን ችግሮች address ማድረግ በአቅማችን መጠን።
በጣም ጥሩ። ስለዚህ ወደ further ወደ ሆነው እንደው ጠለቅ ብለህ ከማለት በፊት አሁን እነኝህን ምን ማድረግ ይቻላል ብለህ ታስባለህ? እኔ አሁን የመጀመሪያው section ላይ ማለት ነው፣ የመጀመሪያው ፕሮግራም ላይ ይህን documentary እንደጨረስ መውጫ መደምደሚያውን ስናገር ምናልባት እነሱም የጠየቁት ሊስትሮ እንኳን ቢቀጥሩን፣ ብትገዙና ብትሰጡን ቢያንስ፣ ምክንያቱም ማህበረሰቡ ስለ እነሱ ያላቸው አመለካከት፣ ምክንያቱም ወደ ከተማ ስንወጣም አይፈለግም ነው፣ ሰዎች ያባረሩናል ይባላል። ስለዚህ ምን ሰርቅ ይመስላችኋል? ሁሌ እኛ የምንፈልገው ግን ስራ ነው። Either ሊስትሮ እንሁን ወይ ጥበቃ እንሁን ወይ ደግሞ parking እንስራ ወይ ደግሞ ብየዳ አስተምሩን። አብዛኛዎቹ እየጠየቁት ያሉት በቀን ወደ 4፣ 3፣ 4 ኪሎ ሃይላንድ bottle ምንድን ነው ባዶ ላስቲኮች ሰብስበው እሷን በሚሸጧት ብቻ ነው የሚተዳደሩት። ግን ይሄ ራሱ አስተዋጽኦ ሊሆን ይችላል እያሉ ነው። ይሄ ቀለል ያለውን ግን still ማህበረሰቡ ማድረግ ያልቻለው በጣም የሚገርመኝ ይሄ ነው። እውነት ለመናገር ይህን ሁሉ ሚሊዮን ያለበት ሀገር ውስጥ በቀላሉ እነኝህን ተባብረን ማድረግ ስንችል ግን ምን አይነት ፕሮግራሞች መቀየስ ይችላሉ ብለህ ታስባለህ? እነኝህ እንዲለወጡ፣ ከዛ ደግሞ ውስብስብ የሆነውን ደግሞ እንዴት አድርገን እንፍታ የሚለውን እንሂድ።
አሁን እነዚህ በጣም immediately ሊቀረፉ የሚችሉ ችግሮች ያሉባቸው ሰዎች ላይ target ካደረግን ማለት ነው። አሁን አንዱ እዛ ላይ አንድ ሊስትሮ ሰጥተው የነበረ
ቀለሙ አለቀ አለ።
ቀለሙ አለቀ
አልተካሁት እየበላው እኮ ነው ገባህ? የመጣለትን ገንዘብ እሱ ምግብን የሚገዛበት።
እንደሱ መሆን አለበት ማለት አሁን እዛ ድረስ ነው ማሰብ ያለበት። ሁለት ነው አሁን እነዚህ ሰዎች ያላቸው ችግር። አንደኛ immediately የዕለት ጉርሳቸውን ማግኘት አለባቸው። ማረጋገጥ ማለት ዛሬ ሳልኖረ ስለ ነገ ማሰብ አይችልም። እሱ ለተወሰነ ጊዜ ቢያንስ መረጋገጥ አለበት፣ የሆነ capital build እስከሚያደርግ እና recurrent የሆነ save እያደረገ ደግሞ recurrent የሆነ ለኑሮውንም ደግሞ የሚያስፈልገውን የሚሸፍንበት አካሄድ ነው የሚያስፈልገው። So አንደኛ immediate need ኡን በአንድ መስጠት አለ። ሁለተኛ ደግሞ engage የሚያደርግ የሚችልበት ስራ at the same time መፈጠር አለበት። ይህንንም ከዚህም በላይ ደግሞ የሰውየው አስተሳሰብ መቀየር አለበት። ማለት እንደዚህ አይነት ሰዎች በተለያየ ደረጃም ሊሆን ይችላል። በአብዛኛው ጊዜ በ survival ላይ ነው focus ያደረጉት። ስለዚህ የ survival mode ውስጥ ነው ያሉት።
ጭንቅላታቸው የዕለት ተዕለት ጉርሳቸው ላይ ነው እያሰቡ ያሉት።
ዛሬን ለመኖር ነው። ከታመሙ ዛሬን ለመታከም ነው። ከዛ በቃ ስለ ዛሬ ብቻ ነው የሚያስቡት። And አንድ ሰው ስለ ዛሬ ለወራት ለአመታት እያሰበ በሄደ ቁጥር ስለ ነገ ማሰብ አይችልም ጭንቅላቱ፣ ወይም ጭንቅላቱ blocked ይሆናል ስለ ነገ የማሰብ capacity ው ማለት ነው። ስለዚህ የዛሬን secure ከተደረገለት ቢያንስ አንደኛ ትንፋሽ ይሰጠዋል ስለ ነገ ስለማሰብ፣ ሁለተኛ ደግሞ ከዛም በተዘዋዋሪ counseling ያስፈልገዋል። ይሄ ሰውዬ Aspire ስለ ነገ ነገውን ስለመቀየር እንዲነሳሳ አእምሮ ዝግጅት እንዲኖረው ያስፈልገዋል ማለት ነው።
የምክር አገልግሎት።
ያ በቀጣይነት እንደዛ አይነት እገዛ ያስፈልገዋል፣ የስነ ልቦናዊ እገዛ ማለት ነው። እዛ ላይ ነው እንግዲህ የሌሎች ነገሮች ሊጨመሩ የሚችሉት። ለምሳሌ ሊስትሮ መግዛት፣ ስልጠና ማለት ነው። አንደኛ ስልጠና ያስፈልገዋል። ሁለት አይነት ስልጠና ያስፈልገዋል በመሰረቱ። አንደኛው ስልጠና ወደ ዕለት ጉርሱ የሚቀየር የክህሎት ስልጠና ማለት ነው። የጫማ መጥረግም ሊሆን ይችላል፣ የፀጉር መስራትም ሊሆን ይችላል፣ የብየዳም ሊሆን ይችላል። So ይሄ ስልጠና በጣም መሰረታዊ ነው። ሁለተኛው ደግሞ የተለያዩ የ management የአስተዳደር ክህሎቶች ያስፈልጉታል። ለምሳሌ አንድ ሰው ገንዘብ እየሰራ የዕለት ጉርሱን ችሎ save ማድረግ ካልቻለ፣ ለምሳሌ ገንዘቡን ትንሽ ቆጥቦ ያንን እንዴት ማበራከት እንደሚችል የ saving ችሎታ ያስፈልገዋል። በተለይ ደግሞ የራሱን ከትንሽ የጀመረች ቢዝነስ ለመጀመር ከፈለገ የ business management ስልጠና ያስፈልገዋል፣ ከክህሎት ውጭ ስልጠና ጭምር። ካለበለዛ ዛሬ የፀጉር ስራ ሰርቶ የሚያገኝ ከሆነ እሷን እየበላት እሷንም ገንዘብ እንዴት ማስተዳደር እንደሚችል ካላወቀ፣ ወጪዎቹንና ገቢዎቹን ማስተዳደር ካልቻለ፣ ቁሳቁሶቹን ማስተዳደር ካልቻለ፣ customer ኦቹን ማስተዳደር ካልቻለ፣ እነዚህ ሁሉ ነገሮች ካልቻለ ክህሎቱ ብቻ የትም አያደርሰውም ማለት ነው። ስለዚህ ይሄ ፓኬጅ ያስፈልገዋል በጣም immediately ዝግጁ ለሆነ ሰው። እንዲህ አይነት intervention ማድረግ ምንድነው ለአጭር ጊዜ ሳይሆን sustained ለሆነ ጊዜ፣ ለቀጣይነት ባለው መንገድ ራሱ ፕሮጀክቱ ይህንን የሚያደርገው ፕሮጀክት፣ ለምሳሌ One Planet እንደዚህ አይነት ፕሮጀክት ቢጀምር አንደኛ በቃ committed መሆን አለበት። ይህንን ለማድረግ እፈልጋለሁ ብሎ፣ ለረዥም ጊዜ ለማድረግ እፈልጋለሁ ብሎ committed መሆን አለበት። ሁለተኛ ይህን ስራ የሚያከናውንበት ገንዘብ በቀጣይነት እንደሚኖረው ማረጋገጥ አለበት። አሁን በአብዛኛው ጊዜ NGO ዎች አንዱ ችግሮቻቸው እንደዚህ አይነት ስራ የሚሰሩ NGO ዎች በቃ የሚያገኟት ገንዘብ ለ3 ዓመት ለ1 ዓመት፣ ለ2 ዓመት ባለፈው ጥናት ስናደርግ ነበር። ብዙ NGO ዎች፣ በቃ ከ80% በላይ የሆኑ NGO ዎች donor ኦች የሚሰጧቸው ለ3 ዓመት ፕሮጀክት ብለው ነው። ከዛ በዛ 3 ዓመት ደግሞ የሚጠበቁባቸው outcome ኦች አሉ tick ማድረግ ያለባቸው።
ስለዚህ ቀጣይነት የለውም ማለት ከ3 ዓመት በኋላ ገንዘቡ ሲቆም ይቆማል።
አያቆም። ያ ፕሮጀክት ያቆማል። ይቀጥል አያቀጥል አያውቁም።
ሊበተኑም ይችላሉ።
ብዙ ጊዜ ይበተናል። ያ የታወቀ ነው። ስለሚበተን እነሱም ደግሞ ቶሎ የሚታዩ ነገሮች ላይ ነው የሚያተኩሩት። ለምሳሌ ደብተር መግዛት፣ ምግብ መስጠት ወይም በቃ ቶሎ ለ donor ኦቻቸው ሪፖርት የሚያደርጓቸው
ጊዜ የሆኑና ነው በቃ ፊት ለፊት መደረግ የሚችሉት።
ከዛ skill training ለምሳሌ ጥሩ ምሳሌ ነው። Skill training ይሰጣሉ። የክህሎት ስልጠና፣ የፀጉር ስራ ምናምን። ያ የፀጉር ስራ ስልጠና ይካሄዳል። 30 ሰዎች አስመረቅን ይባላል። ፎቶግራፍ ትነሳለህ፣ ምን ትላለህ። ከዛ እነዛ 30 ሴቶች በተሰጣቸው ስልጠና ስራ ጀምረዋል ወይ፣ ወይስ ተጨማሪ ክህሎቶች ያስፈልጓቸዋል ወይ፣ ተከታታይ ድጋፎች ያስፈልጋቸዋል ወይ የሚሉት ነገር የለውም። በቃ ስልጠና ተሰጥቷቸዋል ተብሎ tick ያደርጋሉ። በቃ ያልቃል ነገሩ። ግን ያ ብቻ በቂ አይደለም። እነዚህ ለምሳሌ አንዳንድ ጊዜ ስልጠና ተሰጥቷቸው የመነሻ ካፒታልም የሚሰጣቸው ጊዜ አለ። ሁልጊዜ አይደለም። የመነሻ ካፒታል ተብሎ ይሰጣቸዋል። ግን ያን ካፒታል እነዚህ ሴቶች ሌሎች need ኦች አሉባቸው። አፍንጫቸው ላይ ያለ ለእሱ ሊያውሉት ይችላሉ። ሲጀመር
አንገብጋቢ ለሆነው ጉዳይ ማለት እነሱ
መብላት፣ መጠጣት፣ ልጃቸው ትምህርት ቤት መከፈል፣ ደብተር መግዛት የመሳሰሉ አንገብጋቢ ችግሮች አሏቸው። ስለዚህ ለቢዝነስ መጀመሪያ ተብሎ የተሰጣቸውን ገንዘብ እዛ ላይ ያውሉታል። ስልጠናውም ይቀራል ምናምን። ከዛም ባለፈ ደግሞ ራሳቸው ያንን livelihood ማለት ሙያቸውን ተጠቅመው ራሳቸውን ማሳደግ የሚለው አስተሳሰብ ላይሰርጻቸው ይችላል። ስለዚህ በማህበረሰቡ ቅድሚያ የሚሰጣቸው ነገሮች አሉ። እኔ የዛን ጊዜ እንደዛ በየቤቱ ሲሄድ በጣም የሚገርመኝ ነገር ቤታቸው እኮ በቃ ታስታውሰዋለህ። የጨርቆስ
Research ን ስትሰራ ማለት ነው።
የድሮ የጨርቆስ የሰፍ ቤቶች እንደዚህ በጣም የደከሙ እንደዚህ፣ ከዛ ቤታቸው ስትገባ ትልቅ ሶፋ ታገኛለህ። ወፍራም ሶፋ፣ ኃይለኛ ቲቪ ምናምን ታገኛለህ። አሁን እነዚህ ሰዎች እሱን ይገዙበታል በዛ ገንዘብ። ለነሱ በአስተሳሰባቸው በማህበረሰቡ ግመታ
አሁንም እኮ ይሄ ነው reality።
እና ይገርመኛል። ዲሽ ቲቪ በዛ በደከመ ቤት ውስጥ ትልቅ ወፍራም ሶፋና የዲሽ ቲቪ ምናምን ታገኛለህ።
እንግዲህ priority
Priority የቤተሰቡ ማለት ነው ችግሩ። ስለዚህ ይሄ ሁሉ ማስተካከል አለብህ። እነዛ ሰዎች ቅድሚያቸው ምን መሆን አለበት የሚለውን፣ እዛ ለመድረስ የሚያስፈልጋቸው ተጨማሪ እገዛዎች ምንድን ናቸው?
ስልጠና ሁሉ ይፈልጋሉ እኮ ማለት ነው አይደል እንዴ?
አዎ፣ ይሄ continuous የሆነ በተለይ የራስን የራስን livelihood build ማድረግ ራሱ የራሱን የቻለ ፓኬጅ አለው።
አቅም ግንባታ ማለት ነው።
Like ለተወሰኑ ወራት ካፒታልም ሰተህ፣ skill training ም ሰተህ፣ even የ business management training ም ሰተህ ግን አብረሃቸው accompany ማድረግ አለብህ። ያው እንትን የምንለው አብረሃቸው አብረህ መጓዝ አለብህ።
ልክ ነው።
በየቀኑ የሚያጋጥማቸው ችግር ምንድን ነው ማማከር አለብህ ምናምን እስከተወሰነ ደረጃ ደርሰው ራሳቸውን ችለው እስከሚቆሙና እስከሚሄዱ ድረስ። ይሄ usually ከ6 ወር እስከ አንድ ዓመት ይፈጃል። አንድን ሰው የሚያስፈልገውን ነገር እየተከታተልክ እያሟላ ራሱን ችሎ እስከሚቆም ድረስ፣ ያ ልጅ በፊልም ውስጥ ያለው ልጅ እንደሆነው ማለት ነው። ከጎዳና ተነስቶ በራሱ ነው፣ ግን እሱ of course እገዛ
አርገውለት ነው።
አርገውለታል።
በያጅም ነኝ አለ። አሁን ትንሽ ሰዎች በማገዛቸው ምክንያት ከዛ ችግር ውስጥ ወጥቶ አሁን እየመጣ ይጠይቃቸዋል። በሱም አማካኝነት እኮ ነው እዛ ልንገባ የቻለው።
Okay፣ አዎ፣ እሱ አሁን interesting example ነው። የእሱን ህይወት ራሱ ከዛ ጀምሮ በ detail ማጥናት ትልቅ መረጃ ሊሰጥ ይችላል። እንዴት ነው መጀመሪያ እንዴት ነበር፣ ከዛ roughly ሳይሆን ምን አይነት እገዛ እንዳገኘ ማለት በዝርዝር ምን እገዛ አግኝቶ እዚህ እንደደረሰ በዝርዝር ማወቅ ራሱ ጠቃሚ ነው። ግብአት ሊሰጥ ይችላል ማለት ነው። ግን አንዳንድ ጊዜ የራሳቸውም የሰዎቹም resilience ምንድን ነው፣ ነገሮችን ተቋቁመው ችግሮችን ተቋቁመው ወደ ተሻለ ቦታ የመድረስ ውስጣዊ ጥንካሬያቸው እሱም matter ያደርጋል። ለነገሩ ተመሳሳይ እገዛ ሰጥተህ ለሁለት ሰዎች፣ አንዱ በተመሳሳይ ሁኔታ ውስጥ ላሉ ሰዎች ተመሳሳይ እገዛ ሰጥተህ አንዱ ሊሄድ ይችላል፣ አንዱ ሊቀር ይችላል። ይሄ እንግዲህ የራሳቸው የውስጣዊ resilience ኣቸው የሚያሳይ ሊሆን ይችላል። ግን በአብዛኛው ጊዜ ምንድነው holistic የሆነ እገዛ ከተሰጣቸው ብዙ ሰዎች ይነሳሉ፣ ያሉበትን ሁኔታ አልፈው ወደ ተሻለ ቦታ ሊሄዱ ይችላሉ። So አሁን ምን ሊደረግ ይችላል በሚለው ላይ ነው የምናጠነጥነው። So ይህ በጣም የጠለቀ ችግሮች ከዚህ ጋር የተያያዙ በአገሪቱ ውስጥ በከተማ ውስጥ ያሉት ላይ ለማተኮር አንዳንድ ጊዜ አቅምን ማገናዘብም ይጠይቃል።
Resource ም ይፈልጋል።
አንዳንዶቹ የመንግስትም ስራዎች ናቸው ሲጀመር፣ የመንግስት ወይ ትላልቅ አቅም ያላቸው ባለድርሻ አካላት ስራ ሊሆን ይችላል። ግን እነዛም ሰዎች ከሆነ ቦታ ነው የሚጀምሩት። So አሁን ከሆነ ቦታ መጀመር ከፈለግን then ከቀላሎቹ ችግሮች መነሳት እንችላለን። በቀላሉ መፍታት የሚቻሉ ችግሮች ላይ ልንነሳ እንችላለን። ከዛ ከማድረግም አቅማችን የራሳችን አቅም እየጨመረ ይሄዳል። የሚኖረን mobilize የምናደርገው የ resource ም ከእኛ ብቻም ሳይሆን ከተለያየ አካባቢ የምናደርገው mobilize የምናደርገውም እየጨመረ ይሄዳል። በዛው መጠን ለበርካታ ሰዎችም ከዛ ጠለቅ ላሉ ችግሮችም ለመፍታት የምናደርጋቸው አስተዋጽኦዎች እየጨመሩ ይሄዳሉ ማለት ነው። So እንደ ጀማሪ ከሆነ የምናስበው battle ኣችንን መምረጥ ያስፈልገናል ለማለት ነው መጀመሪያ ላይ።
ስለዚህ እንትኑ even ስትራቴጂውን ስናወጣ በቀላሉ የምንደርስባቸው አሉ፣ በረጅም ጊዜ ደግሞ የሚደረስባቸው አሉ።
ብቻችንንም የማንደርስባቸው ነገሮች ሊኖሩ ይችላሉ።
እገዛ ሁሉ ሊያስፈልገን ይችላል።
እገዛም ማለት በቃ ከኛም አቅም በላይ ይሁን። ለምሳሌ አንዳንዶቹ እኮ የመንግስት ናቸው። መንግስት ነው ማድረግ ያለበት አንዳንዶቹን ነገሮች። ለምሳሌ የጤና አገልግሎት መስጠት በሚለው ላይ ክሊኒክ ከፍታለሁ ማለት ትችላለህ። በእርግጥ ግን ማለት ለስንት ሰው በጣም ብዙ ከመሆኑ የተነሳ አይ ለሁሉም አዳረሳለሁ ካልክ የመንግስትን ስራ ልትተካ ሊሆን ነው ማለት። የሆነ ቦታ ላይ ስንደርስ ብቻ እኛ ብቻችንን መስራት የማንችልበት ደረጃ ላይ ይመጣና ማስተባበር እንጀምራለን።
ስለዚህ ሁሉም ተዋናዮች እንግዲህ የራሳቸው role ሚና አላቸው ማለት ነው። ግለሰቡም፣ ተቋማትም፣ እንደዚሁም ደግሞ ማህበረሰቡ ማለት ነው። ምናልባት እንደው ከዚህ ጋር አያይዤ እንደው more ጥያቄዎች የምጠይቅ፣ ለምሳሌ ከእድር ጀምረው በተለያዩ ሰዎችም እንደምታውቀው በየአካባቢያችን ላይ በትምህርት ቤት ሊሆን ይችላል፣ በስራ ሊሆን ይችላል፣ even የመስሪያ ቤቶች ሊሆኑ ይችላሉ። ብዙ ጊዜ አብሮ መብላት መጠጣት እንደ ባህል አለ፣ መሰብሰብ። ነገር ግን ይህንን የ social fabric እንግዲህ ትልቅ እሴታችን እንደ ማህበረሰብ ያለንን ለማህበረሰብ ግልጋሎት ግን ብዙ ስንጠቀምበት አላይም። I think የኔ observation ማለት ነው። ምናልባት እድር ከማዋጣት፣ ማህበር ከማዋጣትና አንዳንዴ አብሮ በልቶ ጠጥቶ ከመለያየት ባሻገር ግን በአካባቢያችን ያሉት ችግሮች ግን አጥንቶ even የእምነት ተኮር ተቋማቶች ሊሆኑ ይችላሉ እና እነኚህ ሁሉ ሚና የላቸውም። ምክንያቱም even መንግስትም የራሱ role አለው፣ ማድረግ የሚችለው ውስን ነው። At the end of the day resource ይፈልጋል። Resource ኡ ደግሞ ህዝቡ ነው። ህዝቡ ደግሞ መረባረብ አለበት እና እስቲ የእነኚህ ሁሉ ሚና እንዲያው እንዴት ታየዋለህ? ምክንያቱም ፕሮግራሙ ላይ ይታየኛል እያንዳንዱ ምን ሊያደርጉ እንደሚችሉ possibility ዎች እንዳሉ ይታየኛልና እንዲያው እይታ ምን ይመስላል በተመለከተ?
አዎ፣ አይ ማህበረሰብ አቀፍ ተቋማትን community based organizations በተለይ የሃይማኖት ተቋማት እና የእድሮች ትልቅ ድርሻ አላቸው እና ደግሞ ትልቅ ድርሻ እየተጫወቱ ነው። አሁን ብዙ እድሮች አሉ። በዛም በጥናቴም ጊዜ ካየሁት ብዙ እድሮች በተለይ ይሄ ችግር ላይ የወደቁ ህፃናትን የሚረዱ እድሮች አሉ። እነዚህ እድሮች ምንድነው የሚያደርጉት?
የወርሃዊ መዋጮ አለ። የእድር አባላት ግን አባሎቻቸውን ሰብስበው ከዚህ በተጨማሪ ለህፃናት የሚውል፣ ለከለላ ለሌላቸው፣ ለእገዛ ለሚያስፈልጋቸው ህፃናት የሚውል ተጨማሪ መዋጮ አንድ የሚሆን ሁለትም ብር ጨምረው አባሎቻቸው እንዲያዋጡ ያደርጋሉ። ከዛ ይሄ ለልጆቹ ይውላል። ይህንን ደግሞ የሚያስተባብሩ ደግሞ NGO ዎች አሉ። እድሮች ከባህላዊ ኃላፊነታቸው ይሄ የማስቀበር ማለት ነው፣ ከሚሰሩት ውጭ
በተለምዶ የምናደርገው የቀብር ስነ ስርዓት መፈጸም፣ ማስተዛዘን፣ ከዛ ከሶስተኛው ቀን በኋላ እቃዎችን ሰብስበህ
መሄድ። ከዚህ ውጭ ተጨማሪ ማህበረሰብ ልማትም ይሁን ለማህበረሰብ አገልግሎት ስራ ውስጥ እንዲሳተፉ ዓላማ አድርገው የሚሰሩ ብዙ እድሮች፣ ብዙ NGO ዎች አሉ። እና
ይህ ፖሊሲ ሊሆን አይችልም። አሁን መንግስት ይህንን እንደ አንድ role ሊሰጣቸው አይችልም።
መንግስትም መንግስትም ጭምር ብዙ በዛን ጊዜ at least በቅርብ ምን እየሆነ እንደሆነ አላውቅም። እድሮች አሁን አይመዘገቡም በመንግስት፣ አያውቃቸውም ነበር። በዛን ጊዜ ሰራተኛና ማህበራዊ ጉዳይ ሚኒስቴር እድሮችን ልክ እንደ NGO መዝግቦ በሀገሪቱ የልማት እንቅስቃሴዎች ውስጥ ለማሳተፍ እንቅስቃሴ ሲያደርግ ነበር። ግን በዛን ጊዜ በመንግስትና በእነዚህ ማህበረሰብ ተቋማት በህዝብ መካከል ያለው ግንኙነት ትንሽ የሻከረ ስለነበረ ብዙ እድሮች ያንን resist ያደርጉ ነበር። የመንግስት ግፊትን ትንሽ resist ያደርጉ ነበር። ትንሽ የሚያዳምጡት በተለይ NGO ዎቹን ነበር። ግን ይህንንም የሚያደርጉት የነበረው በጣም ትንሽ ካሉት እድሮች አንጻር ስንገምተው በጣም ትንሽ ነበሩ። አብዛኞቹ እድሮች በዛን ጊዜ በዚህ ውስጥ የመግባት ፍላጎት አልነበራቸውም። ምናልባት በተለምዶ የያዙትን ዓላማ ከማሳካት ውጭ የማሰብ አቅም ስለሌላቸውም ሊሆን ይችላል። የራሳቸው potential ምን ያህል ትልቅ እንደሆነ ካለማሰብ፣ ካለመገመትም ካለማወቅም በላይ ሊሆን ይችላል። ስለዚህ ይሄ አንድ ትልቅ area ነው። በተለይ እድሮችን በዚህ ውስጥ engage አድርጎ የማሳተፍ ትልቅ area ነው። በእውነቱ ትልቅ potential ያለው። ሃይማኖት ተቋማትን በተመለከተ ብዙ የሃይማኖት ተቋማት ይሄኛው ስራ ይሰራሉ። በተለይ ግን የሚያተኩሩት ችግሩ ከተፈጸመ በኋላ ለተጎጂዎች immediate የሆኑ ችግሮች አለ አይደለ፣ መጠለያ፣ ምግብ መስጠት ላይ ነው በአብዛኛው ትኩረት ያለው እንጂ ቅድም እንደተባለው ለረዥም ጊዜ ዘለቄታዊ የሆነ አብሮ ማለት ከባድ ነው ስራው።
Commitment ይፈልጋል። ከልብ የሆነ ፍላጎት።
Skill ም ይጠይቃል። ማለት ሊኖርህ ያስፈልጋል። ይሄንን እንዴት ነው የምሰራው? የሙያ ያለው ሰው ያስፈልጋል። አሁን እንዲህ አይነት ከዚህ ጋር ተዛማጅነት ያላቸው ሙያዎች የሚያሰለጥኑ ተቋማት በኢትዮጵያ ውስጥ በጣም ትንሽ ናቸው። Social work፣ በተለይ social work፣ psychology ላይ ባለፈው 10 ዓመት ነው በአጠቃላይ ራሱ field ኡ ከዛሬ 40 50 ዓመት በፊት ተዘግቶ አሁን ገና የዛሬ 10 ዓመት ነው የተጀመረው።
በደርግ ጊዜ።
በደርግ ጊዜ ጠፍቶ ማለት ነው።
ምክንያቱም ኮሚኒዝም ነው
ምናምን ተብሎ ማለት ነው።
ልክ ነው።
አሁን በቅርብ ነው ሙያው ራሱ የተጀመረው እዚህ ሀገር። ከዚህ አንጻር ብዙ የባለሙያ እጥረት አለ።
Actually የለም ማለት አንችልም። ለምን ብትለኝ እኔ አሁን every school እኔ እንኳን ከማውቀው በሰለጠነው ሀገር ቢያንስ ለ500 ለ600 ተማሪ አንድ counselor፣ የ social worker ያስፈልግሃል።
ከ need ኡ አንጻር
በእድሮች ውስጥ ብትለው፣ በፍርድ ቤት ውስጥ ብትለው፣ almost in every በቃ ወጣቶች ማህበረሰብ ያለበት ቦታ ያስፈልጋል። አሁን
ባለሙያ የለም እና አሁን ባለሙያ ከማጣቱ የተነሳ NGO ዎች ራሳቸው ይህን ስራ የሚያሰሯቸው ባለሙያዎች በስራው ያልሰለጠኑ ሰዎች ናቸው። ለምሳሌ እኔ የዛን ጊዜ ስሰራ
እንዲያውም የምሰማው መሰለህ፣ እንዲያውም አንድ ባለሙያ አዲስ አበባ ዩኒቨርሲቲ ፕሮፌሰር የነገረኝ ይህን በዚህ ሙያ ላይ ያለ ሰው ማለት ነው። እንዲያውም የሚገርማችሁ አለ፣ ወደፊት እንዲህ በእኛም ስራ ምናልባት እንዲህ ነገር ላይ ብንሰራ ወይ ደግሞ ትምህርት ቤት ወደፊት ኮሌጅ ብንከፍት፣ social work እንዲያው ብንከፍት ምናልባት ብዙ ወጣቶች እናሰለጥናለን በሚል ነው። እና ምን አለ፣ አይ የሚገርማችሁ አለ፣ even አሁን ያሉትን የሚመረቁትን ማናቸውንም ተመራቂዎች አብዛኛዎቹን NGO ዎቹ ናቸው የሚወስዷቸዋል። Even ፍርድ ቤት ውስጥ ምናምን እንኳን ቢሰሩ፣ ለመንግስት ቢቀጠሩም ወዲያውኑ በተሻለ ገንዘብ ከፍለዋቸው እነሱን የሚወስዷቸው እና really የለም ማለት ይቻላል በሀገር ደረጃ።
የለም። እሱ ብቻ ሳይሆን ከፖሊሲ አንጻርም አሁን ፖሊሲ demand create የማድረግ ኃይል አለው። ባለሙያ ማአት ብታመርት ግን ስራውን ራሱ regulate ካልተደረገ በስተቀር ምንም አሁን ብዙ NGO ዎች እንደ social worker አድርገው የሚቀጥሩት accountant፣ economist ምናምን ይሆናል። አሁን ሁለት ነው ችግሩ። Economist ተቀጥሮ አንድ abuse የሆነች ልጅ ሲያማክር የተጨማሪ ምንድነው ጥቃት ሊፈጥርባት ይችላል። ማለት not like abuse አድርጓት ሳይሆን የበለጠ ስነ ልቦናዊ እንትኗን በማጋነን ሊሆን እንዲጋነን አድርጓት ሊሆን ይችላል። ብቻ ስራውን ካለማወቅ የመነጨ ችግር በትምህርቱ secondary trauma ይባላል። ዋና የደረሰባት ችግር አለ።
ሙያዊ ምክር መስጠት ሲገባ ባለማወቅ የሚናገረው ነገር የሚያመጣው ተጽዕኖ ይኖራል።
ነገር በሙሉ ሶስቱ secondary የሆነ trauma ሊፈጥር ይችላል። አብዛኛው ባለሙያ ተብሎ የተቀጠረው ሰው ማለት ነው። አሁን ፖሊሲ ቢወጣ አይ ለዚህ አይነት ስራ አንድ NGO ወይም ተቋም እንደዚህ አይነት qualification ያለው ሰው ብቻ ነው መቅጠር የሚቻለው የሚል አንዲት ህግ ቢወጣ ለ social work ያለው demand በጣም ነው የሚያድገው። ምክንያቱም ያ ሁሉ economist አይቀጠርም ማለት ነው። Account so ለትምህርት ቤቶችም ብዙ social work programs ይከፈታሉ በሀገሪቱ ውስጥ፣ ምክንያቱም demand ኡ ካለ ማለት ነው የሚማር። So በዛ ምክንያት አንዱ በቃ የባለሙያ እጥረት ከመኖሩ ምክንያት እዛ ውስጥ ለመሳተፍ የሚፈልጉም ወይም እየተሳተፉ ያሉም አካላት ውጤታማ የሆነ አገልግሎት ለመስጠት ሊያቅታቸው ይችላል። በዛ ምክንያት ከዚህ ላይ ተጨምረህ እንግዲህ ቀጣይነት ያለው የገንዘብ አቅርቦት ደግሞ ሌላው መሰረታዊ ችግር ነው፣ ቅድም እንዳልነው። እና በእነዚህ ምክንያቶች አሁን አገልግሎት የሚሰጡ እንኳን ተቋማት ትንሾቹ ማለት ነው፣ ገና ብዙ ያስፈልጋል አይደል ካለው demand፣ አሁን ያሉት እንኳን ውጤታማ የሆነ አገልግሎት ለመስጠት ላይችሉ ይችላሉ የሚለውን ለማየት።
የሚገርም ነው። እስኪ እንግዲህ ምናልባት ፕሮግራሜ ከማጠቃለያ በፊት እንደ አንድ ሁለት ጥያቄዎች ልጠይቅና አሁን እንግዲህ እነኚህ ወደሚወጡ ሰዎች ብዙ ጊዜ pull እና push factor ኦች አላቸው። ምክንያት ወደዛ እንዲሄዱ የሚያደርጋቸው ነገር አለ። ምናልባት በአንተ ሙያ ይሄ ነገር ደግሞ ደጋግሞ ሲነገር ሰማለሁኝና እንደው እዛ ላይ ትንሽ ብታብራራልኝ።
አዎ፣ ግን ቅድም ያልናቸው ናቸው እኮ። Push factor ማለት በመሰረቱ ብዙ ሊሆኑ ይችላሉ። አንዱ ድህነት ነው። አንድ ሰው ቤቱ ቁጭ ብሎ አይሞትም። ወጥቶ የሆነ ነገር የሚቀመስ ነገር ማፈላለግ አለበት። ወጥቶ እዛው ሊቀር ይችላል ማለት ነው። ሁለተኛ ደግሞ በተለይ ቤተሰብና ልጆችን stable የሆነ የተረጋጋ የቤተሰብ ህይወት ላይኖር ይችላል። አንዱ ምክንያት ፍቺ ነው። እንግዲህ የፍቺ ምክንያቶች ብዙ ናቸው። እዛ ውስጥ መግባት የራሱን የቻለ ታሪክ ስለሆነ ማለት ነው። ሶስተኛው ይሄ domestic abuse ማለት ነው። ይሄ abuse እና neglect። Abuse ማለት የስነ ልቦናዊም ሊሆን ይችላል ጥቃት ማለት ነው። የስነ ልቦናዊም የአካላዊም እና ማህበራዊ ጥቃቶች በልጆችና በሴቶች ላይ የሚደርሱ በተለይ ጥቃቶችን በተመለከተ፣ የኢኮኖሚያዊ ጥቃቶችም ማለት ነው። አባት ይወጣል፣ እንደ ልቡ ሊሆን ይችላል፣ ሊጠጣ ይችላል፣ ምን ይችላል። ግን እዚህ ቤት የሚበሉትና የሚቀምሱት ነገር የለም። ይሄ ራሱን የቻለ ጥቃት ነው።
እኔ ሁሌ አንድ በፊት የምኖርበት ሰፈር አለና ወደ ወሰን አካባቢ ነበር የምኖረውና ሁሌ በዛ አካባቢ ሳልፍ ሁሌ በጣም የሚገርመኝ ማለት ነው፣ እኔ ኑሮዬ ብዙ busy ነው፣ በቃ በጣም busy ነኝ። ለምን ማውቀው ልጆችን ከትምህርት ቤት ወስጄ ቤት አድርሼ ምናልባት ተጣጥቦ አስጠንቼ በዛ cycle ውስጥ ነው ያለሁት። ግን ሁል ጊዜ ስጋ ቤቶች አሉ እዛ አካባቢ ማለት ነው። ስጋ ቤቶች አሉ እና እውነት ለመናገር የሙት እንዲግራቸውን ከፈት አድርገው መሀል ላይ ትንሽ ሸክላ ጥብስ ትጨሳለች፣ ትልቅ ድራፍት አድርገው almost on daily basis ማለት ነው፣ on daily basis የሚቀመጡ ብዙ ሰዎች ነው የማየው እና ብዙ ስጋ ቤቶች አሉ። አሁን ድረስ ነው የምልህ። እና ሁሌ የማስበው ምን አይነት ልጆች ነው ቤት ውስጥ እያደጉ ያሉት? ምን አይነት እናት ነው የምትኖረው? እርግጠኛ ነኝ እሷ ትንሽ እንኳን ቅንጥብጣቢ አጥታ እየጠበቀች ነው። ደግሞ አመሻሉ እኮ እና እንደ significant በጣም ብዙ የምትለው አባት በዚህ ደረጃ ያለ ቤት ውስጥ ብዙ እናቶች ሲጎዱ ታያለህ። እና ለዚህ ሁሉ ቅድም ከምትለው ነገር ጋር አንዳንድ የሚገርመኝ ነገር ነው የአባትን ሚና ራሱ ማለት ነው። ሴቶች ስትል ወዲያውኑ ማስታወሰው የወንዶች ሚናስ ምንድን ነው የሚለውን ነው።
አዎ፣ እንግዲህ አሁን ይሄ ወንዶች በመሰረቱ ሚናቸውን እየተጫወቱ እንዳልሆኑ ነው የሚያሳየው። አንደኛ ሁለት ነው እንግዲህ፣ የቤተሰቡን ፍላጎት በተለይ እነሱ ላይ ከሆነ፣ የቤተሰቡ እንጀራ በእነሱ ላይ የተመሰረተ ከሆነ፣ አንደኛ የሁሉንም እነሱ generate የሚያደርጉት ገንዘብ የራሳቸው ብቻ እንዳልሆነ ማሰብ አለባቸው። የሁሉም የቤተሰብ አባላት ነው የሚለው አስተሳሰብ መስረጽ ያስፈልገዋል እንጂ እነሱ ለሌላው የቤተሰብ አባል የሚሰጡት ችሮታ
ወይ ለጋሽ
ግን አይ የነዚህ የቤተሰቡ አባላት ያ ገንዘብ መብታቸው ነው ብለው ካሰቡት behavior ኣቸው ይቀየራል። ለዚህ እዛ ጥብስ አይበላም፣ እዛ እኩል መብላት አለባቸው። እሱ እዚህ ጥብስ ከበላ ስጋ ይዞ ሄዶ ለቤተሰቡም ጥብስ መኖሩን ማረጋገጥ አለበት። ካለበለዚያ fair አይደለም ማለት ነው። ይሄ ቁሳዊ የሆነውም ጉዳይ ነው። ግን ማለት ቁሳዊም ስንል እንኳን ምግብ ብቻም ሳይሆን ትምህርት ቤት፣ ጤና ምናምን ካለው resource ላይ እኩል ፍትሐዊ የሆነ ክፍፍል መኖሩን መረጋገጥ ማስቻል አለበት ወንዱ። ሁለተኛ ደግሞ ይሄ ብቻ በቂ አይደለም። ልጆች ቅድም እንዳልነው እና even ሚስቶች፣ ሁሉም ሰው እንደ ሰውነት ስነ ልቦና የሆኑ ከስጋዊ የሆኑ ፍላጎቶች የማይተናነሱ አንዳንዴም የሚበልጡ ፍላጎቶች አሏቸው። ያንንም ማሟላት ከነሱም ደግሞ ያንን መውሰድ ያ ሌላው important የሆነው ነገር ነው ማድረግ ያለባቸው። እኔ አሁን ትዝ ይለኛል አንድ ቤተሰብ፣ በጣም ድሃ የሆኑ ቤተሰቦች ከዕለታት አንድ ቀን ተጣጥረው የሚኖሩ፣ ነገር ግን እዛ ቤተሰብ ውስጥ በቃ ቤታቸው እኮ እንደዚህ የደከመ ቤት ነው እና አንድ ክፍል ናት። እዛ ቤት ውስጥ ሶስት ልጆች፣ የልጅ ልጆች፣ ልጆቹ ሌላ ቦታ ሄደው ማለት ነው፣ እና አንድ አሮጊት ናቸው እነዛን ልጆች የሚያሳድጉት። ግን ልጆቹ በጣም ፍቅር ከመመገባቸው የተነሳ እንዴት በጣም ብሩህ የሆነ አእምሮ ያላቸው ልጆች ነበሩ። ከጎረቤት ከምን ጋር ያላቸው ግንኙነት በጣም በፍቅር የተሞላ ነው። እርስ በርስ ያላቸው ፍቅር በጣም ያስገርማል። በጣም ሀብታም የሆነ ቤት እንኳን እንደዛ አይነት ልጆች ማፍራት በጣም ይከብዳል። እና ከማህበረሰቡ ከጎረቤቶቻቸው ጋር ምናምን ሄደው ሲተቃቀፉ፣ ሲሳሱ፣ ሲሳሙ ምናምን ምናምን ስታይ በጣም ያስቀናል። እንዴት አንድ ድሃ አሮጊት ሴትዮ እንዲህ አይነት ልጆች generate ማድረግ ይችላሉ ብለህ ታስባለህ?
እውነት ለመናገር እዛ documentary ላይ አይተህ ከሆነ እኮ መጀመሪያ ገና እንደተቀላቀልኳቸው እኔ ፓስታ እንደሚቀርብ አላውቅም። አይተሃል አይደለ? ልክ ሁሉም ወደ ፓስታው ሲሄዱ መጀመሪያ ያደረገው እኔ ግራ ገብቶኛል። Mostly እኮ የሚደርሰው ምናልባት እድለኛ ከሆነ ሁለት ጉርሻ ወይ አንድ ነው። እኔ የት ግን ከዛች መካከል ግን ለእኔ ለማጉረስ ሲያስቡ ምንድነው ያችን ያለቻቸውን የማካፈል አቅማቸው በድሃዎች ላይ በጣም በጣም ትልቅ quality እንዳለ አይቻለሁ። አሁን ከምትለው ጋር አስታውሰኝ ነው።
አሁን እዛ ላይ እኔ እንትን ያልኩት like ከምትሰጣቸው ምግብ፣ መጠለያ የበለጠን በተለይ ለልጆች ያ ፍቅር የበለጠ፣ አሁን እነዛ ልጆች ብትሞት አይወጡልህም ወደ መንደር፣ ወደ ጎዳና። ከአያታቸው ጋር ያላቸው attachment በጣም ጠንካራ ከመሆኑ የተነሳ እሱ ማንኛውንም የሚስብ ነገር
መቋቋም ይችላሉ።
So አሁን ወላጆች በተለይ ወንዶች እሱን ነው ምናልባት ያልተገነዘቡት ወይ at least የማያደርጉት። ስለዚህ ያ ልጅ neglected ይሆናል። Neglected ከሆነ ሌላ ያን ፍቅር የሚሰጠው ጋር ፊቱን ማዞሩ አይቀርም። ምክንያቱም የተፈጥሮ ፍላጎት ነው፣ ያ ፍቅር የተፈጥሮ ፍላጎት ስለሆነ እሱ ነው። ግን እነዚህን እንኳን ባያደርግ at least ጥቃት አለማድረግ ምን ቀላል እኮ ነገር ነው። ልጆችን በሆነ ባልሆነ ምክንያት አለመደብደብ፣ የራስህን stress ልጆች ላይ አለማራገፍ፣ ከዚህም አልፈ እንዴት በተለይ ሴት ልጆችን እንዴት ማለት sexually abuse ይደረጋሉ። በቃ ያ እኮ ከእንስሳነት የወረደ ተግባር ነው። በራስህ ወንድሞች፣ በራስህ ወላጆች፣ በራስህ አጎት አክስቶች፣ በራስህ የቅርብ ጎረቤቶች
ስራውን አይሰራም ማለት እኮ ነው። አይጠብቅም እኮ ማለት ነው። ቤቱን እኮ የጠበቀ አይደለም ማለት እኮ።
ይሄ በጣም እኮ የሚዘገንን ነገር ነው ያለው። ይሄንን መተው ራሱ ትልቅ መንገድ ይሄዳል። ልጆች አሁን በተለይ ሴት ልጆች
ችግሩ እንዳይባባስ ትልቅ አስተዋጽኦ ነው የምታደርገው ማለት ነው።
እነዚህ push factor ኦቹ እነዚህ ናቸው። በቃ በመሰረቱ poverty ሶስተኛ ደረጃ ነው። በእኔ ግምት ድህነት ሶስተኛ ነው። የመጀመሪያው ፍቅር አለመኖሩ ነው። ለልጆች ምን ያህል ፍቅር ትልቅ ምግብ እንደሆነ እና ያ ከሁሉም ነገር ሊጠብቅ የሚችል ኃይል እንዳለው አለመገንዘብ ወይም ከተገነዘቡም ደግሞ ያንን ግንዛቤ ወደ ተግባር አለመቀየር ዋነኛው ችግር ነው። ዋነኛው እዛ ላይ እንግዲህ poverty ው ሲጨመር ከዛ ላይ ደግሞ ስትመታው ልጅን ወይም ሚስትን ስትመታ ይሄ ተደማምሮ በቃ መጨረሻው ውጭ መውጣት ያለ ሌላ አማራጭ።
በጣም ይገርማል። በጣም ብዙ ብንወያይ ደስ ባለኝ፣ ካለኝ ጊዜ ውስንነት አኳያ ይረዳል። ተመልካቾቻችን፣ እንግዲህ ዛሬ በነበረኝ ቆይታ ከዶክተር ዳንኤል ጋር በተለይ በጎዳና ተዳዳሪዎች ጉዳይ፣ በእነሱ እንግዲህ ባለፉት መከራዎችና ችግሮች፣ እንደዚሁም ደግሞ ለዚህ መነሻዎቹ ምንድን ናቸው፣ መፍትሄዎች ውስጥ ምንድን ናቸው የሚለውን ጠለቅ ባለ መንገድ እንግዲህ ቆይታ አድርገናል ከዶክተር ዳንኤል ጋር። እናንተም እንግዲህ ጠቃሚ ሀሳቦች፣ ጠቃሚ እይታዎች እንዳገኛችሁበት አምናለሁ። እንግዲህ በኩላችሁን እንግዲህ እናንተም ደግሞ አስተዋጽኦ እንደምታደርጉ ተስፋ አድርጋለሁ። በሚቀጥለው በተመሳሳይ ፕሮግራም ይዤላችሁ እስከምቀርብ በቸር እንሰንብት። ዶክተር ዳንኤል በጣም አመሰግናለሁ። እርግጠኛ ነኝ ይሄ መጀመሪያ አይሆንም በዚህ በተመሳሳይ ፕሮግራም፣ ምክንያቱም ፕሮግራሜ አብዛኛው የሚያውጠነጥነው እንግዲህ ማህበረሰብ ጉዳዮችን አንስቼ ነው address ለማድረግ ሞክረው እና በብዙዎቹ ፕሮግራሞች ላይ እርግጠኛ ነኝ እንደዚሁ መጥተህ ደግሞ አንድ እይታዎችን እንደምታካፍለኝ እንደው እርግጠኛ ነኝ። በእኔና እንግዲህ ፕሮግራሜ በሚከታተሉ በዓለም ታማለች ስም በጣም አመሰግናለሁ። እግዚአብሔር ይስጥልኝ ዳንኤል። Thank you.